ሰላም ሰላም፣ እንደምን አላችሁ ውድ የኤምጄ ሚዲያ ቤተሰቦቻችን፣ ሰላማችሁ በያላችሁበት ብዝዝት ይበል እያልን
ዛሬም እንደተለመደው ቁጥር 2 couple ቪዲዮ ይዘንላችሁ መጥተናል። እንግዲህ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያለን ቪዲዮን ከመጀመራችሁ በፊት ምንጊዜም like አድርጉ ነው የምንለው። ሀሳብ ጥቆማም ካላችሁ የ comment ቦታው ላይ አስቀምጡልን እያለን እንግዲህ ዛሬም እንደተለመደው ወደ ክፍል አንድ ወደ ነበረው ጨዋታ እንመለሳለን። በክፍል አንድ ጨዋታችን ያነሳነውን ነገሮች አይታችኋልና ክፍል ሁለት ላይ ደግሞ ምን ይዘን መጥተናል? ያው አጓጉታችሁ ነው እሷ አቆማ የነበረው ቪዲዮን ጥያቄ ብቻ ሳይሆን ሚስጥር፣ የተደበቀ ሚስጥር አለ ስትል ነበር። ለማንኛውም እስኪ የተደበቁ ሚስጥሮች ምንድን ናቸው የሚለውን አብረን ነው የምናየው ይሆናል። ለማንኛውም ወደ እሷ ልውሰዳችሁ። ምን አይነት ጥያቄ አላት?
ያው እንግዲህ ቪዲዮአችን ባለፈው ቪዲዮአችን እሱ ማለትም ታኬ ጠይቆኝ ነበረ። በጥያቄዎቹ መሰረት ያው መልስ ሰጥቻለሁ ብዬ አስባለሁ። ተሰጠው።
እሷ በሚገባ አንድ ጥያቄ ቀርቦላት መልስ ሰጥታለች። ሆኖም ግን በዛ እኔ በጠየቅኩት ቦታ ደግሞ እኔም ጥያቄ አለኝ ብላ ነበረ። ጥያቄ አለኝ ያለችው ጥያቄ ብቻ ነው ስላት እንደውም ግን በሚል ያው ጉዳዩን አርዝመዋለች። ስለዚህ ግን የተባለበት
ያው ግን የምትለው ትያዝልኝና አሁን ጥያቄዎችን ጠይቃለሁ እና አንተም የቀረ ጥያቄ ካለ ትጠይቃለህ።
እና የተጀመረና ገና ሳይጀመር
አይ ከባለፈው ሳምንት የቀረ ማለት ከባለፈው ቪዲዮ የቀረ ማለት ነው።
ከባለፈው ቪዲዮ የቀረ ብቻ ሳይሆን ገና ያልተነገሩ ብዙ በጣም ብዙ ሚስጥሮች አሉ። አብሶ እሷ ጋር ስታጠፋ ስትሰራ ስታደርጋቸው የነበሩ
No
ወቀሳ ያስክንድህ ምናምን ነገር እንዳትል።
ምን አጥፍቻለሁ እንዴ?
እሱም እኔ ስም አጠፋሽ አላልኩም። ብቻ ግን ብዙ ነገሮች አሉ። ለማንኛውም የምናወራቸው ይሆናል። ስለዚህ ጥያቄ ምናምን አለኝ ብላ ነበር ያሳደረችውና እስኪ ካላት ጥያቄ ላይ እንነሳና ምን አይነት ጥያቄዎች ለመጠየቅ እንዳሰብሽ እስኪ ወጣ አድርጋቸውና እንጠያየቅ።
እናወራለን። ያው እንግዲህ የኔ ጥያቄ ዛሬ ጥያቄ ምን መሰለህ?
የጠጣሽ ሳታወሪ ደከመሽ መሰለኝ።
ምን መሰለህ?
ቱት ላድርግሽ ራስሽ ልስጥሽ?
ራሴ እጠጣለሁ።
እሺ ጠጪ።
እዚህ ያለኝ እንዴ አለኝ እጠጣለሁ። እና ጥያቄ ምን መሰለህ?
እሺ።
አንተ ለኔ ያለ ስሜት ማለት ቆይ ጥያቄውን ተሳሳትኩ።
ምንድን ነው?
እኔ ለአንተ ያለ ስሜት ምን አይነት ነው?
አንቺ ለኔ ያለሽ ስሜት ምን አይነት ነው?
አዎ።
እኔ ለአንተ ያለኝ ስሜት ምን አይነት
No፣ ለአንተ ያለኝ ስሜት፣ አዎ፣ እኔ ለአንተ ያለኝ ስሜት ምን አይነት ነው ብለህ ታስባለህ?
አይ ማሰብ ሳይሆን ነው የሚለውን ወይ ደግሞ ምን አይነት አመለካከት፣ ምን አይነት አስተሳሰብ፣ ምን አይነት ስሜት ለኔ እንዳለሽ ለመናገር ጊዜ እንደ ይሄ ነገር አልፈጠነም ከመጀመሪያው።
No፣ አልፈጠነም። እንግዲህ ያው እንደምታውቀው እኔ እናንተ አብረን መሆን ከጀመርን ብዙ አመታቶች ተቆጥረዋል።
እና ይሄ ነው ሚስጥሩ። ብዙ ሚስጥር ማውጣቸው ብዙ ሚስጥሮች
ይሄ ሚስጥር አይደለም ሲጀመር፣ ይሄ ሚስጥር ሳይሆን ያው አብረን ባለንባቸው ጊዜያቶች እስከ ዛሬም ድረስ ማለት ነው። እኔ ላንተ ያለኝ ስሜት ምን አይነት ይመስልሃል? በቃ ይሄንን መንገድ ነው አንተ ዙሪያ እንደዚህ ምናምን ምን አስሄደ እንዴ ነው የለ ስሜት ነው አታውቀውም።
አዎ እንግዲህ ትጠይቃለች። እኔ ለእሷ እንግዲህ እሷ ለእኔ ያላት ስሜት ምንድን ነው የሚለውን ነገር ተንተን ላድርግና ልንገራት። አንቺ ለእኔ ምናምን ነገር ያለች ስሜት ትደነግጣለች። የመደንገጥ ስሜት አላት።
እኔ
የመፍራት ስሜት አላት። የመደንገጥ ስሜት አላት። እና አንዳንዴ ቀበቶ ታውቃላችሁ እንዲህ መግረጥ እያደረኩ ምናምን ስለምገርፋት የዛ ፍርሃት ስሜት።
ይሄ የውሸት ነው። ይሄ የውሸት ነው። ያው እኔ ይሄንን X በሚለው ይያዝልኝ።
እሺ ወደ ቁም ነገሩ ስንመጣ ተመልካቾቻችን በነገራችን
የእስካሁኑ ቁም ነገር አልነበረም እንዴ?
ያው እንግዲህ ጨዋታ አንዳንዴ ይቀርባልና ቀበቶም ወይ ደግሞ አይደለም ቀበቶ ቁጣ ምናምን ተነስቶ በነገራችን ላይ አቅም እሷ ላይ ምናምን ነገር ያው ባለፈው እንደነገርኳችሁ እጅግ ምርጥዬና ውድ ሚስት ናት። ስለዚህ እንዲህ አይነት አመለካከት ያለ ሰው ላይ ደግሞ ዱላ አይደለም ቁጣም አይነሳም ማለት ነው። ስለዚህ እንግዲህ እሷ ለኔ ያላት አመለካከት ምንድን ነው ከተባለ seriously ታስብልኛለች፣ ለኔ በጣም ጥሩ ታስብልኛለች። በማንኛውም ጊዜ በቃ ጥሩ አይነት ስሜት ለኔ ያላት፣ ትወደኛለች፣ ታከብረኛለች፣ ለቤተሰብ ጭምር ጥሩ ነገር አላት እና እንዲህ አይነት ስሜቶች አሏት። በቃ ብቻ በቃላት የማይገለጽ ያው ውስጣችን ውስጥ አለ አይደል እንደዚህ ብለን የማናውቀው ስሜት በጣም እጅግ ጥሩ ስሜት አላት ለኔ እና እንዲህ አይነት ስሜቶች ናቸው እኔ ጋር የሷ ሲንጸባረቁ ያሉ። ስለዚህ ይሄ ነገር አላት ለኔ ማለት ነው። እና
እውነቱን ነው። እነኚህ ያላቸው ነገሮች አንዱም የሉ እኔ ጋር ለማለት ይከብዳል።
አዎ ብላለች፣ ለማለት ይከብዳል ያለችው።
እና አዎ እውነቱን ነው። እኔ ለሱ በጣም ጥሩ ስሜት አለ።
አዎ።
አፈቅረዋለሁ፣ አከብረዋለሁ።
አመሰግናለሁ።
እኔ ብቻ ሳልሆን ቤተሰቦቼም ጭምር ይወዱታል። የሚገርመው ነገር እኔ እሱ አጥፍቶ እንኳን አጠፋ ማለት አስቀየመኝ ብላቸው አያምኑኝም።
አዎ።
እና በጣም ጥሩ ስሜት እኔ ብቻ ሳልሆን ቤተሰቦቼም ለሱ ጥሩ ስሜት አላቸው። እና ያው እንደዚህ አይነት አመለካከት ነው ለሱ ያለው።
አመሰግናለሁ። እውነት ትልቅ ነገር ነው፣ ትልቅ ክብር ነው። እኔ በምወዳት ሚስቴ እንግዲህ በእሷ አንደበት እንዲህ አይነት ነገር መባል በጣም ደስ የሚል ነገር ነው እና ያው ትንሽ አስደበርናቸው፣ serious አደረግነው መሰለኝ ጉዳዩ ምንም ጨዋታችን።
አይ serious ሳይሆን የቁም ነገር ስለሆነ ችግር የለውም ብዬ አምናለሁ።
ቁም ነገር ነው ብላለች። በእርግጥ በዚህ በ couple ቪዲዮ ያው ብዙ ነገሮች ናቸው ወይ ደግሞ ብዙ ነገሮች ይነሳሉ ብለናል። ያው ተሞክሮች ናቸው። እነዛ ተሞክሮች ብዙ ሰው አንዳንድ ይማሩባቸዋል። አንድነት፣ አብሮነት ምን አይነት ነገር እንደሆነ ያው ያውቁበታል ማለት ነው። ስለዚህ ያን ታሳቢ አድርገን ነው እንግዲህ ይህን ይዘንላችሁ ያው የመጣ ነው። ዘናም ፈታም በሉ ተማሩበት እያልን እንግዲህ ወደ ሁለተኛ ጥያቄዋ እስኪ ምን አይነት ጥያቄ እንዳላት፣ በነገራችን ላይ የተደበቀው ሚስጥር አሁንም እየተወችው ነው በጥያቄ ያሳበች።
አይ እሱን ችግር የለውም፣ እሱን አወጣዋለሁ። እንዲወጣ ከፈለክ የራስህ ሚስጥር ነው፣ የራስህ ነገር ስለሆነ ያው እንድናገረው ከገፋፋኝ እናገረዋለሁ።
እስኪ ተመልካቾቻችን ያው ይጓጉ ብለሻል፣ ችግር የለውም።
ችግር የለውም። አይ ማጓጓት አይደለም እንዴ፣ እኔ ተመልካቾቼንማ ለማጓጓት አልፈልግም።
ወይ እንግዲህ ለማጓጓት ካልፈለግሽ ታወጪዋለሽ ብዬ አስባለሁ። እንግዲህ የቪዲዮአችን አጀማመሩ ላይ እንዴት እንደተገናኘን ነው የሚገልጸው፣ እንዴትና መቼ እንደተገናኘን የሚገልጽ ነበረ። ከተገናኘን በኋላ እንግዲህ ለሆነ ጊዜ ተጠፋፍተን ነበረ። እነዛ ነገሮች እንዴት ተጠፋፋን፣ ለምን ተጠፋፋን የሚለው እስኪ እንየው።
ኧረ በስመ አብ፣ እሱንማ አውርቼ እራሱ አልጨርሰውም።
እስኪ ምንድን ነው አውርታ ጨርሰው የሚውላችሁ እንግዲህ ተወርቶ የማያልቅ ነገር እያለ ወደኋላ እያለች ነው ያለችው።
በነገራችን ላይ ያው መጀመሪያ አካባቢ አብረን ከመሆናችን በፊት በጣም ጢባራም ነበረ። ነበርክ።
እኔ ነበር ባለፈበትም አላለፍኩም።
ነበርክ።
አንቺ እንደዚህ አይባልም። ጢባራ ነገር
አይ ነበር። አይ ስለ ያው ነበርክ፣ ግን አሁን ስለ ሰውን ስታወቀው ስትቀርበውና በውጭ ሆነ ስታየው አንድ አይደለም።
አይ ይለያያሉ። መገለጫውም አይደለም። እሺ።
ስለዚህ ያው ነበር በዛን ሰዓት።
አሁንስ እንዴት ነኝ?
አይ አሁን አይደለም።
አሁን
አሁንማ
ይመስለኛል እንግዲህ እሷ ከጠጋች ወዲህ ወይ ደግሞ ከቀረበችኝ ወዲህ እያስተካከለችኝ መታለች ማለት ነው።
በቃ ያም ሊሆን ይችላል።
እሺ እስማማለሁ፣ ምንም ማለት አይደለም። ግን እስማማለሁ የሚለው ጢባራም ነበርክ የሚለው ላይ አልስማማም። ተስተካክለሃል የሚለው ላይ አዎ ተስተካክለሃል የሚለው ላይ እርግጠኛ ነኝ ይኮራባት ነበር መሰለኝ።
እስማማለሁ። እና ታዲያ እሱ ጢባራ አይደል?
ጢባርና ኩራት ይለያል።
ያው እኮ ነው። ስለ ያው ኩራት ነው፣ ኩራት ነው። ጢባር ማለት ያው ኩራት ነው።
ኧረ በነገራችን ላይ ግን አሁን ጢባራም ኩራት ነው፣ በቃ ኩራት ማለት ጢባራም ነው ብላለች እና በዛ መልኩ እየገለጸች ነው። ይሁን ችግር የለውም፣ ያለፈ ታሪክ ነው። እንግዲህ ይቀስቀስ ከተባለ አሁን ጢባራም ኩራት ነው፣ ኩራተኛም ነህ ብላለች። እኔ ያላነሳሁትም ይህን ጨዋታ እንግዲህ ምላሹን መያዝ መቻል ካለብሽ ምላሹን ትችላለሽ። ኧረ በጣም የእውነት የምትገርም ናት። እንደው ቸግሯ ሳይሆን ተሳስቼ የሆነ ቀን missed call አረኩላት፣ እንደገና ቀጥታ ደወልኩላት። ከዛ ስልክ አታነሳም። መልሽና ደውዬ ብዬ text ጻፍኩላት።
ውሸት።
ከዛ
ውሸት።
ብቻ አልመለሰችልኝም እና
ውሸት። በሚገርም ሁኔታ ስደውልለት እንኳን hello፣ አቤት፣ ሰላም ነው፣ አለቀ በቃ። ከዛ በኋላ ቻው ነው። እንኳን ሊደውልልኝ ማለት ነው።
ይገርማችኋል እንግዲህ ይሄ ነው እንግዲህ ኩራት ያስባለኝ ሁላችሁ። እኔ
አዎ፣ ይሄ ኩራት ነው። ይሄ የራስ ኩራት ነው።
ኩራት ነው።
ለማንኛውም ወደሚቀጥለው ጥያቄ ስሄድ
ወደሚቀጥለው ጥያቄ ስትሄጂ ለምን ጥያቄ
ነው ወደሚቀጥለው ጥያቄ
አላስኬድሽም። እዚህ ጋር ያልተቋጨ ሀሳብ አለ። ይኸውላችሁ እንዳወጣባት የምትፈልገው ሚስጥር አለ ማለት ነው። እኔ ደግሞ ሳላወጣው አላልፍም። ያው
አይ እሱን ችግር የለውም ታወጣዋለህ።
አውጣዋለሁ።
አውጣ።
ተይ ግድ የለም ላውጣው ላውጣው ላውጣው።
አውጣ።
እሺ ለማንኛውም ደውዬላት እኔ በአጋጣሚ እንኳን ደውዬላት ምናምን ነገር ካልመለሰች እንደው ካርድ አይኖራትም ብዬ ምናምን ነገር ካርድ ስፍቅላት እንኳን ማለት ነው ምን እንደምታደርግ ታውቃላችሁ? በቀጥታ ካርድ ላይ ጨምራ ትፍቅበትና መልሳ ትልከዋለች። አሁን ኩራተኛ ማን ነው እሱ? ይሄ አሁን አንዳንዴ
እኔ የሰው ገንዘብ ካለመፈለግ የተነሳ ነው። በዛ ላይ ያንተ ጢባር አለበት፣ በዛ ላይ ካርዱ ሲጨመርበት አስበው እኮ ስለዚህ ያኔማ በቃ እንጃ።
እንዴ አሁን እንግዲህ ትፈርዳላችሁ። አሁን ኩራተኛ ጢባራም ማን እንደሆነ እዩት። እንግዲህ አሁን በዚህ ዘመን እንግዲህ የሰው ምናምን ነገር ብላለች። አመሰግናለሁ። በነገራችን ላይ ሚስቴ ምርጥዬ ናት፣ አትነካም፣ እንዲህ አይነት ነገር የለባትም። በዚህ አጋጣሚ ላመሰግናት እወዳለሁ። ሆኖም ግን መደወል ነበረባት፣ በዛ በካርድ መደወል ነበረባት፣ አልደወለችም። ያልደወለችበት ምክንያቷ ምንድን ነው? እሱ እኔ እንደራሴ እንግዲህ እኔ
አዎ በቃ ቤት ስገባ እደውልልካለሁ።
ካርዱ እኔ ጋ ነው እንደገና ፍቄልሽ ካርዱ እኔ ጋ ነው ያለው።
ፋቀውና ማለት ነው የዛኔውን ካርድ እንደገና ፋቀውና እኔ እደውልልካለሁ፣ ችግር የለብኝም።
ኧረ ጨዋታ አልቻልኩሽም። ይቺን ነገር ካልተጎነጨው በስተቀር እሷ የምታደርሳለች።
ችግር የለም ይጨመርልህ ይምጣ።
አይ ስታመም ምናምን ነገር ብትመጣ አይሻልም? የፋንታ ነገር ስለሆነ
ራሱ አይቻልም።
ስለዚህ ቢራም ድራፍት የሚቀርብኝ አንተም አትታመም የሚል ፋንታው እንደዚህ ብጠጣ ይሻልሃል።
ይሻላል ጠጣ።
እንዲህ አይነት አመለካከት ነው ያላት። አጠጣም እንዳልላችሁ በድብቅ የሆነ ወስጄ ቪዲዮ ምናምን ነገር አሳያችሁ።
አይ መጠጥ እኮ ችግር የለውም።
ችግር የለውም።
ሲበዛ ነው መጥፎ።
ሲበዛ ነው መጥፎ። በልኩ ትጠጣለህ፣ ጠጣለሁ እያለች ነው ያለችው።
አይ በመሰረቱ እኔ በረኪና ብቻ ነው ያልሞከርኩት እስካሁን ድረስ። እሱንም ያው ምናልባት ሰው ካልደረሰልኝ ይገለኛል ብዬ በማሰብ ነው።
እና ሁሉ ነገር ትቀማምሳለች። እንግዲህ ወደ ጨዋታችን በድጋሚ ስንመጣ እንዳልኳችሁ ያው አልኮራም ነበር፣ ግን ውስጧን ለማጣራት አላል ውስጧን ለማጣራት ጥሩ አመለካከት አላት የላትም፣ እንዴት አይነት ልጅ ናት የሚለውን ለማወቅ አንዳንዴ
ፈተና የሚባለው ነገር ነው።
ለመፈተን አይደለም፣ ለመፈተን ሳይሆን እኔ ራሴ ለመርዳት እሷን ለማወቅ ወይ ደግሞ የእሷን ለእኔ ያላትን ብቻም ሳይሆን በቀጥታ ምን አይነት ሰው ናት የሚለውን ለማወቅ ያክል ነበር ያን ሜትር ስጠቀም የነበረው። በነገራችን ላይ ግን ይሄን ብቻ አልነበረም ስጠቀም የነበረው። አሁን ካርድ ምናልባትም ካርድ ብቻ ነው፣ አንቺ አሁን ካርድን ስላነሳው ካርድን ይመስልሻል። ለምሳሌ የሆነ ጊዜ ካስታወስሽ ሶደሬ ጋብዤሽ ነበረ። ሶደሬ ጋብዤሽ አልመጣሽም። ሶደሬ የሚያክል ቦታ ላይ እኔ ተዝናኝ ማለት በጣም ትልቅ ነገር ነው። ግን ሶደሬ ተጋብዛ እምቢ ነው ያለችው፣ አልመጣም አይነት ነገር ነው ያለችው። እሱም ብቻ አይደለም፣ የሆነ ጊዜ ድጋሚ ደግሞ ሐዋሳ ጋበዝኩሽ፣ ትዝ ይልሻል?
አልሄድም አልኩህ።
ሐዋሳ ጋብዤሽ ነበረ፣ አልሄድም።
አይ ግን እኮ ያንተ አገባበዝ ራሱ እኔ መምጣት ራሱ ብፈልግ አይመችም ነበረ።
አይመችም ነበረ።
አዎ አይመችም። ምክንያቱም አንተ ዛሬ ለመሄድ ዛሬ ምናልባትም ተነስተህ ከአንተ ከቤት ተነስተህ ከሆነ እንሂድ ነው የምትለው።
ወይ እንግዲህ እኔ ሁሌም ዝግጁ፣ በእርግጥ ዝግጁነት የሆነ ቦታ ለመሄድ ዝግጁነት ያስፈልጋል። በደንብ አውቃለሁ።
አዎ ዝግጁነት ያስፈልጋል። በተለይ ደግሞ ሴት ስትሆን ከምንም በላይ መዘጋጀት ያስፈልጋል።
የጋበዝኩሽ ምን ቀን ነበር ትዝ ካለሽ?
አላስታውስም።
እሁድ ቀን ነው የጋበዝኩሽ እሁድ ቀን ማንም ሰው እረፍቱ፣ ማንም ሰው ማለት ነው እረፍቱ ነው ወይ ደግሞ ያርፋል።
እኮ ቢሆንም ግን ያው
እንደዛው ሰው ምናምን ነገር አብሶ ሰፊ ከተማ ላይ ያርፋል። በዚያን ጊዜ እሷ አዳማ ነበር። ስለዚህ የአዳማ ሰው ያርፋል። ይሄ የታወቀ ነገር ነው።
አይ አይ እሱማ የእረፍት ቀን ነው፣ ለአብዛኛው ሰው የእረፍት ቀን ነው።
ሆኖም
ግን እኔ በዛን ሰዓት ተቀጥሬ ሰራ ስለነበረ ምናልባትም ማስፈቀድ ሊኖርብኝ ይችላል። እሁድ ደግሞ አላርፍም ታውቃለህ።
እሁድ ደግሞ አላርፍም ብላለች።
እረፍት የለንም። ይሄንም ስለምታውቅ እና ቢያንስ ጠዋት እንኳን ለመሄድ ማታ ቢነግረኝ አስፈቅጄ እመጣለሁ።
እሺ ምንም ማለት አይደለም። ይሄን አስተባብላለች።
የሐዋሳው ጊዜ ተነስቻለሁ፣ ተነሽ እንሂድ ነው ያልከኝ።
አስተባብላለች። አስተባብላለች። የሚገርማችሁ እቺ ልጅ አስተባብላኛለች። በነገራችን ላይ አንድ የረሳችሁ ነገር አለ። እኔ ቅዳሜ ማታ ላይ ነበር ያወራኋት። ከዛ ቅዳሜ ማታ ነበር ያወራኋት።
ቅዳሜ ማታ አላወራኸኝም።
ላስታውስሽ፣ ቅዳሜ ማታ ነበር ያወራሁሽ።
ታስቆጨኝ ነው።
ቅዳሜ ማታ አወራሁሽና በቀጥታ ማለት ነው አንተ ደውለህ ነበር እንዴ ምናምን ብለሽ ለሌሊት 12 ሰዓት ገደማ ደወልሽ። ደውለህ ነበር ነው በህልሜ ብላ ደወለች። ያው አሁን እንግዲህ አስተባብላ ነበር፣ ግን ያው ላቸው
ምናልባት ተኝቼ ከደወልክልኝ ያው ስተኛ እንዴት እንደሆነ ታውቃለህ።
አይ አሁን ትዝ አለሽ ግን አይደል?
ሞት ነው በቃ አሁን ትዝ አላለኝ።
አይ ኧረ አይደለም።
ትዝ አላለኝ።
ስለዚህ እሷ ጋር የሆነ ነገር አለ ማለት ነው። ለማንኛውም ይኸውላችሁ ምን አይነት ነገር አላት የሚለውን እንግዲህ በዚህም ጭምር ለማወቅ ነው እኔ የሞከርኩት እና ጥሩ ነገር አላት። አሁን አንደኛ ካርድ በካርድ ተፈተነች። ካርድ ከአንድም ሁለት ሶስት የበላይ ማን ነገር ይፋቅላታል። ያን ካርድ መልሳ ትልከዋለች። እንግዲህ መልሷ የሆነው ምንድነው? እሱ በቀጥታ አንተም ስለምትኮራ ደውዬልህም አንድ ቀን ሁለት ቀን ሁሉ አታውራም እያለች ነው ያለችው። ስለዚህ በዚህ ምክንያት አለች። እሱና በዚህ አስተባብላለች። ተቀበልኳት። ሶደሬ ጋብዣት ሶደሬን ሳታወራ ልታርፈው ነው እንግዲህ በነገራችን ላይ።
No፣ የሶደሬውም እኮ እንደዛው ነው።
እንዴት?
Okay፣ የሶደሬ ጊዜ ደግሞ ሶደሬ እንሂድ ያልከኝ ጊዜ በእርግጥ ቆየት ብለህ ነው የነገርከኝ፣ አንድ ሳምንት ምናምን በፊት ነው።
በሚገባ።
አዎ፣ ከዛ ግን ምን እንዳለኝ ልናገር።
ማለት
በሞተር ነው የምንሄደው እና የሞተር አንቺ ትችያለሽ አለኝ። እና በዛን ሰዓት ደግሞ እኔ ብር ስላልነበረኝ እጄ ላይ ሄጄ ብር የለኝም ከምለው ብዬ ቀረው ቀረው።
አዎ፣ ግልጽነቷ እንግዲህ ጥሩ ነገር ነው። ያው ከማስከፋው አይ አይመቸኝም ብሎ ይመረጣል ብላ እንግዲህ ቀርታለች።
አዎ።
ይሁን፣ ያንን ከምትይ ይልቅ እንደ ዝም ብለሽ ምናምን ነገር አንዳንዴም ጥቅመኛም ብትባይ አይ እኔ እኮ እንደዚህ እንደዚህ ነው ይሄን ፕሮግራም አላደረኩም ወይ ፕሮግራም ቀይርልኝ።
No፣ በትራንስፖርት እንኳን በትራንስፖርት ና ስልህ እኮ እምቢ አልክ።
አዎ፣
በሞተር ለዛ ከዛ መጥቼ አብረን በሞተር ወደዛ እንድንሄድ ተመልሰን ማለት ነው።
አዎ፣ የሚገርም።
አይቻልም። ብር የለኝማ።
ሸልቴ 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 እያለን እንድንሄድ ነበረ።
የለም።
ያው ያልኳት በመሰረቱ መታዲያ ኖሮ የሆነ በጣም ምርጥዬ ጊዜ ልናሳልፍ እንደምንችል ገምት ነበረ እና እርግጠኛ ነኝ። በነገራችን ላይ እነዚህ እቺን ነገር በደንቡ ያዙልኝ፣ በደንቡ ያዙልኝ። በኋላ የሆነ ጥያቄ ብታነሳ መልስ እዚህ ጋር ስላለ ለዛ ለምታነሳው ጥያቄ እርግጠኛ ነኝ መልስ ከዚህ ያገኛለሁ ብዬ ነው የምገምተው። ለማንኛውም እስኪ በአንድ ጥያቄ ይሄን ያህል አቆየሽኝ። ጥያቄሽ እንዲሁ ረዘም ያለ ጊዜ የሚወስድ ነው። ሙዚቃን ጋብዛቸው እንዴ?
አይ ቆይ ዘፈን ዘፈን እንደው እንደውም ዘፈን እንደው።
ይሻላል። ምንም ማለት አይደለም። ያው ዘፍናለሁ። እንትን ጊታር ክራር ይባላል።
No፣ ጊታር ክራር ሳይሆን በድምጽ።
ርቀት ላይ ያለው ስለዚህ
አይ just በድምጽ በቃ ዝም ብለህ እንደዚሁ ለኔ የሚሆን ግን በትንሹ።
ላንቺ የሚሆን ማለት ላንቺ እንዴት ላንቺ የሚሆን?
ማለት ለኔ በቃ አሁን ለሚስትህ ዘፈንላት።
አሁን ሁሉም ዘፈኖች እኔ ለሚስትህ? ኧረ እኔ በሌላ ጊዜ ነው። አሁን ምንም ዝግጁ አይደለሁም። አንደኛ ድምጽ ምናምን ነገር እየጠጣሁበት ነው ያለሁት እኔ ፋንታ። ስለዚህ ፋንታ ጠጥቶ ደግሞ መዝፈን ምን ያህል እንደሚከብድ ታውቁታላችሁ። ባይሆን ሞከር ሞከር እናደርግና እንጠጣና ማለት ነው።
እሺ ሞክራ።
እንጠጣተን ስንመለስ ከዛ በሌላ ቪዲዮ ላይ እንዘፍንላችኋለን።
ወይኔ ወይኔ። እሺ በቃ ተው እሱ።
እሺ።
ችግር የለውም፣ እኔ ዘፍንልሃለሁ እንደው።
እሺ ዝፈኝልኝ።
አሁን አይደለም፣ ያንተ የራስህን ውጣህ የኔን ብታዘፍነኝ ነው እንጂ።
እሺ ለማንኛውም እስኪ ሁለተኛውን ጥያቄሽ እንስማ።
ሁለተኛው ጥያቄ።
ሁለተኛው ጥያቄ እስኪ ምንድን ነው ያለሽ? እስኪ አውሪ እስኪ ምንድን ነው?
ሁለተኛው ጥያቄ።
እያሰላሰልሽ ነው እንዴ አንቺ?
አዎ።
ጥያቄሽ
ልትቀላሰላስል አብዛኞቹን ስለምታውቃቸው እኔም ስለማውቃቸው ያንተ ያው እያንሰላሰልኩ ከውስጡ እየመረጥኩ ካልሆነ በስተቀር ቶሎ ቶሎ ልትመልሰው ነው።
እሺ ችግር የለውም፣ ችግር የለውም። Fact ነገር ስለሆነ ምንም ማሰብ ምንም አይፈልግም። ስለዚህ እመልሳለሁ። አሁን የፈለገሽን ጥያቄ አውጭና እስኪ።
ካንተ የምወድልህ ነገር ምንድን ነው?
በስመ አብ፣ ከኔ የምትወጂልኝ ነገር ነው።
አዎ።
ከኔ የምትወጂልኝ ነገር ተሳስታ እንትን አለው እንዴ? ምርጫ አለው?
ምርጫ የለውም።
ምርጫ ይደረግልኝ።
አይ የለውም፣ No፣ የለውም።
ምርጫ ምርጫ ይደረግልኝ።
የለውም።
ከኔ የምትወጂልኝ ነገር ምናልባት ልስራ ማለት ሊሆን ይችላል።
እሺ ሶስት ናቸው።
ልስራ።
ሶስት።
ሶስት ናቸው። ልስራ ማለት አንድ ነገር ነው። እንግዲህ ለስራ ስል አንዱ ልስራ ነው። ሁለተኛው ደግሞ አልቆጣትም መሰለኝ። ስለዚህ ስለማልቆጣት
በቃ እሺ ሶስተኛውን ጥቀስ።
ሶስተኛው ትዝ አይለኝም።
አዎ ትዝ ሊልህ ይገባል።
ሶስተኛው ማለት በቃ ብዙም የምትወጂልኝ ብዬ የማስበው እንጃ፣ በቃ እሷ እንዲያምርባት ምንም እንዳትከፋ ምናምን ሳረግ እሱ ነገር ነው።
በቃ እሺ ልስራ ማለትን እወድልሃለሁ።
ማለት ለስራ ስል ግን ብዙ ነገሮች ያው የሚሰሩ ነገሮች አሉ። የትኛው ምን አይነት ስራ?
ምን አይነት ነው? አይ ስራ በቃ ለኑሮ ያለው ጥረት ያስደስተኛል።
እሺ፣ አመሰግናለሁ፣ አመሰግናለሁ።
እና ደግሞ ለሰው ያለው ክብር፣ ለሰው ያለው አመለካከት ደስ ይለኛል።
ይሄ ነገር ሞቀኝ። እኔ ለሰዎች
አይሙቅህ፣ ችግር የለውም።
ሰው አከብራለሁ እንዴ?
እና ደግሞ እኔ ሲንከባከበኝ በቃ ደስ ይለኛል።
አይ እንግዲህ ከምትወልኝ አንዱ እሷን ስንከባከብ ነው። ያው እንከባከባታለሁ ማለት ነው። እቺ ልጅ በኋላ አይንከባከበኝም ብትል እንግዲህ መረጃ አለኝ።
አይ ትንከባከበኛለህ፣ ለእሱ ግልጽ ነው።
እንከባከባታለሁ ማለት ነው። አመሰግናለሁ፣ ስለ ሶስቱም አመሰግናለሁ። ስለዚህ ያው ሶስቱም ተመልሷል ማለት እኮ ነው።
እሺ፣ አይ ሶስቱ አልተመለሱም።
አንደኛው ሰው ማክበሪያ አልተመለሰም ማለት
ማለት ሰው ማክበርህና እኔ መንከባከብህ ብለሃል።
አዎ፣ እኔ አንቺን መንከባከብ እሱ በሁለተኛ የተቀመጠው።
በቃ እሺ፣ አንዱን አልመለስክም ማለት ነው።
አንደኛው
ለሰው ያለህ ክብር በቃ ደስ ይለኛል። እሺ ቀጣይ ልጠይቀው ወይስ
እሺ፣ እኔ በመካከል ላይ ግን አንድ ነገር ልበላችሁ። የሆነ መንገድ ላይ አብረን እየሄድን ማለት ነው፣ ጾታ ቀይራ ይሁን በምን ብቻ በማላውቀው ሁኔታ ምናምን ነገር ከጓደኞቼ ጋር ብቻዬን እየሄድን ምናምን ነገር ታፏጭና ሴት ትላከፋለች። ለምን?
No፣ እሱ ለጓደኛችን ነው። እሱ ለእኔ አይደለም። አዎ እውነት ነው። አፏጭቼ እላከፋለሁ ማለት አፏጭቼ እኔ ዞር እላለሁ፣ እነሱ ይላከፋሉ። እና ለእሱ አይደለም፣ እሱ ባለቤት
ታፏጫለች ራሷን ጠርታ ምናምን ነገር አሁን ብላ ነው የሚቀራት።
አይ በመሰረቱ እኔ በጣም ነው የምቀናው እና እሱ ሴቶች ሲነኩብኝ ደስ አይለኝም።
ነገራችን ላይ የሚገርም ነው። ይሄ ድብቅ ነበር ወጣ ትቀናለች ማለት
አይ ለጓደኛ ማለት ጓደኛችን አለ፣ ከሱ ጋር አብረን እየሄድን ማለት ጓደኛ የለውም፣ የሴት ጓደኛ ማለት ነው። ሴቶች ሲመጡ አፏጭቼ እኔ ዞር እላለሁ፣ እሱ ያው ይገላል ማለት ነው።
ይገርማችኋል። አዎ እችኛዋ እውነት ናት፣ እችኛዋ እውነት ናት። ግን እኔና እሷ ብቻችን እየሄድን ትላከፋለች፣ ታፏጫለች፣ ትላከፋለች፣ ትላከፋለች።
ሚስጥር አታውጣ በመሰረቱ።
በቃ እስኪ የእሷ ናት ሚስጥር ልታወጣ የተነሳችው እሷ ነበረች፣ ግን እሷ በዛተችው እያረኩት ነውና እንዲህ አይነት ነገርም አለ። ይሄ ከሚያዝናናኝ አንዱ ባህሪዋ ይሄ ነው። በነገራችን ላይ በጣም ዘና ፈታ ነው የምታደርጋችሁ በ serious ምናምን ነገር። እንደው እኔ ብቻዬን ሆኜ አላይል አንዳንድ ስራዎች ምናምን ይዤ እንደውም ስራዎችን አታሰራኝም ሙሉ ለሙሉ ማለት ይቻላል። አሁን የኦንላይንም ስራዎች አሉ፣ እንደኛ አይነት ቪዲዮዎች ምናምን ነገር ይወሰዱና እነዚህ ቪዲዮዎች edit ይደረጋሉ። ቢያንስ እነሱን እንኳን እየሰራን በቃ አላለም እስኪ ለራስ ጊዜ ስታደርግን ትልና በቃ አላለም እሷ ፈታ ብላ የሆነ ፈታ ለማድረግ የምትሞክራቸው ነገሮች እኔ በጣም ነው የሚያዝናናኝ። ምርጥ ነገር ከምር።
አንዳንዴ እቀጥልበታለሁ። እኔ እኮ የሚያናድድህ ነበር የሚመስለው።
አይ በዛውም ግን ታዝጋለች፣ በዛውም ታዝጋለች እና
አይ እሺ በቃ ቀጥል፣ ይሄንን ቀጥልበታለሁ።
እሺ።
እንደዚህ ማለት ነው።
ቀጥይበት።
ከሆነ
ቀጥይበት፣ በዚህ ቀጥይበት ካልኩሽማ አንቺ ልጅ እያለሽ ፈታም ብቻ ሳይሆን ወደ መጉላላት እና ታመጪ ችግር የለውም።
እሺ ችግር የለውም። ማጉላላቱን
ያዝ እስኪ ፉት እየጠጣሽ በምንድን ነው በደረቁ ዝም ብለሽ። በነገራችን ላይ ያው ስፖንሰሮች አሉ። ስፖንሰሮች ስፖንሰር አንድ ጓደኛችን አለ ለኛ ፋንታ ገብቶ የሚገርም ብቻ ራሱ የለም እዚህ። ያ ማነው ካላችሁ የሚለ ተፏይቶ የሚጠራለት ልጅ እና እንግዲህ ይህን ያህል አዝግናት ፈታ እያደረገች የምታዝግ ልጅ ናት። ምርጥ ልጅ ናት። ሌላ ጥያቄ ካላት ደግሞ አትጠይቅ፣ ከሌላት እንግዲህ ወደ እኔ እንመጣለን ማለት ነው።
እሺ አንድ ጥያቄ ልጠይቅና ወደ አንተ ትመጣለህ።
እሺ።
እሺ ከምወድልህ ባህሪ ነበር አይደል ያልከው? አሁን ደግሞ ከምጠላብህ ባህሪ።
ከምጠላብህ ባህሪ እንዴ?
ከምጠላብህ
ባህሪዎች ሆነው የሚያስጠሉ አሉ ማለት ነው። አሁን ቀደም ጥሩ ነህ፣ ሰው ታከብራለህ፣ እንደገና አመለካከት አለ ብላ
የሚያስጠላብህን ባህሪ አለ። አለ።
የሚያስጠላብኝ ባህሪ፣ የሚያስጠላብኝ ባህሪ ምናልባት ሰው ከተናገረኝ ልቆጣ እችላለሁ። አዎ እውነት ነው። ትክክለኛ ብያለሁ። እውነት ነው። ሰው ምናምን አንዳንዴ ጥሩ ወጣ ያሉ ነገሮች ይናገራሉ እና ትታገሳለህ፣ ታልፋለህ። እንደ ማንኛውም ሰው ደግሞ ያ ላይ ድንበር የምትባል ነገር አለች። እዛች ጋር ከደረሰ እኔ serious እቆጣለሁ። በቃ ያ ባህሪ ነው እንግዲህ ለማስተካከል መሞከር ነው። የምጠላብኝ ባህሪ ነው። ስለዚህ ከጠላችብኝ ደግሞ አስተካክላለሁ ማለት ነው።
በቃ እሺ ጥያቄ ጨርሻለሁ።
ጥያቄዎቿን ጨርሳለች።
እና አንተ ጥያቄ ካለ ደግሞ መቀጠል ትችላለህ። ለመመለስ ዝግጁ ነኝ።
እኔ በ serious ኡ ብዙ ብዙ ብዙ
ጥያቄዎች አሉ።
ጥያቄዎች አሉ። በጣም ብዙ ጥያቄዎች ናቸው ያሉኝ በነገራችን ላይ። እና እነዛን ጥያቄዎች እንግዲህ አሁን በዚህ ሰዓት አቅርቦ ለመጨረስ በቂ አይደለም ጊዜው። ሆኖም ግን ምናልባት መነሳት አለበት ብዬ ከማስበው መካከል ትንሽ ነገር ላንሳና ቪዲዮን እንቋጨዋለን ማለት ነው። እስኪ ምን ላንሳ?
ደስ ያለህን አንሳ ማለት ጥያቄ
መስራት እሷ ቤት ውስጥ መስራት ከማትችላቸው ነገሮች መካከል ዝም ብዬ አንዱን ነው እንትን ማለት ልትከራከር
ይሄማ ህገወጥ አካሄድ ነው።
ልትከራከር ትችላለች። Fact ነው፣ በደንቡ fact ነው። እስኪ እናወጣዋለን። የማትችይው ነገር አለ፣ መስራት የማትችይው ነገር አለ በነገራችን ላይ።
አዎ ሊኖር ይችላል።
ምንድን ነው?
እናውቃለሁ።
መስራት እንግዲህ በነገራችን ላይ ሁሉም ነገሮች ከድርጊቶች ወይ ደግሞ ከስራዎች ከተቆጠሩ እሷ መስራት የማትችለው እንደሆነ ምን መስራት የማትችለው?
አላውቅም።
አላውቅም ብላለች። እንግዲህ ስለ ስራውም እንግዲህ ገለጽ አርግቼ ምን አይነት ነገሮችን መስራት አትችልም፣ ቅድም ያልኩት ነገር አለ፣ የስራ አይነቶች አሉ ብያለሁ። ስለዚህ ከነዛ የስራ አይነቶች መካከል ምን አይነት ነገር ላይ መስራት እንደማንችል በሌላ ቪዲዮ ይዤላችሁ የምመጣ ይሆናል።
ሳትነግረኝ አራሽኝ ነው።
ሳትነግረኝ ብላለች።
ንገረኝ።
ሳትነግረኝ ብላለች።
አይ መስራት ቢያንስ መስራት የማልችለውን ነገር በሚቀጥለው ቪዲዮ እንዳታዋርደኝ ማለት እየሰራውም ቢሆን አሳያለሁ።
እየሰራሽም ቢሆን ታሳያለች። እየሰራችም ቢሆን ታሳያለች። አይ አሁን እንግዲህ ውጭ ላይ የሚሰሩ አሉ፣ ቤት የሚሰሩ አሉ። ስለዚህ ስንት አይነት ነገር ነው ማሳየት የምትችለው። ስለዚህ ይሄን ነገር እንግዲህ እንዳልኳችሁ ምናምን ነገር ነው። በቪዲዮ ዘና ፈታ እንዳላችሁ እርግጠኛ ነን። ለማንኛውም ለዛሬ ይዘንላችሁ የቀረብነው የ couple ቪዲዮ ይህንን ይመስል ነበረ። በቁጥር 3 couple ቪዲዮ እስከምንገናኝ ቸር ሁሉ ቸር እንሰንብት እያልን አብራችሁ ስለሆናችሁ መልካሙን Bye bye፣ እንወዳችኋለን።
ሰላም ሁኑልን፣ እናመሰግናለን።